ዜና መጽሔታችን የመጨረሻ ምዕራፉ ላይ ደርሰዋል። ሰዓቱ ደግሞ የስፖርት ነው። ስፖርታዊ መረጃዎችን ሊያጋራን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ይገኛል። አማን፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ አና። እንደምን ዋላችሁ ተመልካቾች፣ ስፖርታዊ መረጃዎቹን እንደሚከተለው አቀርባለሁ። ቤትኪንግ የኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት የሁለተኛ ቀን ውሎውን ረፋድ ላይ ጅማ አባጅፋርና ወላይታ ድቻ ባደረጉት ጨዋታ ጀምሯል። በተጠናቀቀው የዛሬ ጨዋታ ወራጅ ቀጠና ላይ የተቀመጠው ጅማ አባጅፋር ተሸንፏል። አስቀድሞ በመስዑድ መሐመድ ግብ መምራት የቻለው ጅማ ከእረፍት መልስ በወላይታ ሁለት ግብ ተቆጥሮበት ለመሸነፍ ተገዷል። አበባየው አጂሶና ቢኒያም ፍቅሬ የዲቻን የድል ግቦች አስቆጥሯል። ዛሬ ከሰዓት የሚጫወተው አዲስ አበባ አንድ ነጥብ ማግኘት ከቻለ ጅማ አባጅፋር መውረዱ ይረጋገጣል። ከደቂቃዎች በኋላ 7 ሰዓት ላይ በሚጀመር ጨዋታ የሊጉ መሪ ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር ይጫወታል። ስምንተኛ ደረጃ ላይ የሚገኘው ሀዲያ ለተጋጣሚው ጊዮርጊስ ፈታኝ እንደሚሆን ይጠበቃል። ፈረሰኞቹ መሪነታቸውን ለማጠናከር በሚያደርጉት ትግል ምንም ስጋት የሌለበት ሀዲያ ነጥብ ሊያገኝ የሚችልበት እድል እንደሚኖር ተገምቷል። 10 ሰዓት ላይ በሚደረግ ሌላ ጨዋታ የወራጅነት ስጋት ያለባቸው ሰበታና አዲስ አበባ ከተማ ይገናኛሉ። 13ኛና 16ኛ ደረጃ ላይ የሚገኙት ቡድኖቹ ለመሸናነፍ የሚያደርጉት ፉክክር ተጠባቂ ነው። የ28ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ትላንት ሁለት ጨዋታዎችን አከናውኗል። ባህር ዳር ከነማ ድሬዳዋ ከነማን በማሸነፍ ተስፋውን አለምልሟል። ሲዳማ ቡና ከወልቂጤ የተገናኙበት ጨዋታ ደግሞ በአቻ ውጤት ተጠናቋል። መለሰ ግዛቸው።
ለመውረድ ትልቅ ትርጉም ያለው ባህር ዳር ከተማና ድሬዳዋ ከተማን የሚያገናኝ ጨዋታ ይሆናል። ባህር ዳር አዘጋጅ
የ28ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመጀመሪያ ቀን ጨዋታዎች ተደርገዋል።
ጨዋታውን እያከናወነ ይገኛል። ኢንስትራክተር አብርሃም መብራቱ
ባህር ዳር ከተማ ከወራጅ ስጋት የተወሰነ እፎይታ አግኝቷል።
የማሸነፍ ምጣኔያቸው 26% ነው።
ድሬዳዋ ከተማና ወልቂጤ ከተማ ደግሞ የበለጠ ጫና ውስጥ ገብተዋል።
በአሰልጣኝነት ህይወታቸው እንዲህ አይነት ደካማ ጉዞ አድርገው አያውቁም። አሰልጣኝ ሳምሶን አየለ የማሸነፍ ምጣኔው 25% ነው።
የባህር ዳር ከተማና ድሬዳዋ ከተማ ጨዋታ ለሁለቱም ቡድኖች እጅግ አስፈላጊ የሚባል ነው።
ከዛ ውጪ ቡድኑን ከተረከበ በኋላ 13 ነጥብ ተጨማሪ አግኝቷል።
በደረጃ ሰንጠረዡ 12ኛና 14ተኛ ደረጃ የተቀመጡት ሁለቱ ቡድኖች በአንድ ነጥብ ልዩነት መገኘታቸው የደረጃ ለውጥም የሚያስከትል እንዲሁም የወራጅ ስጋት እጅጉን የበረታባቸው ክለቦች ፍልሚያ ነውና ጉዳዩን ከድጥ ወደ ማጡ ያደረገው ደግሞ ሁለቱም ክለቦች ባለፈው ሳምንት መሸነፋቸው ነው።
ሶስት ጨዋታ አሸንፎ አራት ጨዋታ አቻ የተጠናቀቀ ፉአድ ፈረጃና እንደዚሁም ደግሞ ሌላኛው ተጫዋች ሱራፌል ጌታቸው ሁለቱም በ10 ቁጥር ቦታ ላይ የሚጫወቱ ተጫዋቾች ናቸው። አህመድ ረሺድ ሲሪላ በሁለቱ ቡድኖች ተጫውቶ ፍጹም አለሙ በተጠናቀቀው የውድድር ዘመን በሁለቱ ቡድኖች እርስ በርስ ግንኙነት በድሬዳዋ ኢንተርናሽናል ስታዲየም 1-1 ሲለያዩ 44ኛው ደቂቃ ላይ ቅጣት ምት ጎል አስቆጥሮ እንደነበር ይታወሳል።
ባህር ዳር በሐዋሳ ከተሸነፈው ስብስብ ስድስት ተጫዋቾችን ቀይሮ ገብቷል። ድሬዳዋ ደግሞ በአርባ ምንጭ ከተረታበት ቡድን ሁለት ተጫዋች ቀይሯል። ጨዋታው እንደተጀመረ ባህር ዳር ከተማዎች በሁሉም መመዘኛዎች የተሻሉ ነበሩ።
የአቻነት ጎል እንደነበረች የሚታወቀው አጋማሽ
ከፍጹም አለሙና ደም አባስ የሚነሱ ኳሶች አማካኝነትም የግብ ሙከራ አድርገዋል።
ግብ ያገኘው በፍጹም ቅጣት ምት መጠቀም አልቻለም።
ነገር ግን ድሬዳዋዎችም ቀስ እያሉ ወደ ጨዋታ ገብተዋል።
ኃይሉ የቀድሞ የሰበታ ከነማ ተጫዋች።
በመልሶ ማጥቃትና ረጅም ኳስ የባህር ዳርን መከላከል ፈትነዋል። የመጀመሪያው አጋማሽ ሊጠናቀቅ 7 ያክል ደቂቃዎች ሲቀሩ ከፍጹም አለሙ የተመታው የቅጣት ምት በድሬዳዋ ግብ ጠባቂ ፍሬው ጌታሁን ሲመለስ እንደገና በአደም አባስ የተመሰረተውና በአህመድ ረሽድ አልፎ በመናፍ አማካኝነት ተቆጥሯል።
ባህር ዳር ከተማ የጣና ሞገዶች በደጋፊዎቻቸው ታጅበው ከዚህ ጨዋታ 3 ነጥብ ይዘው ለመውጣት እየጣሩ ይገኛሉ። ፍጹም አለሙ የአቢው ግን ፋንቻ ከራሱን ራቅ ላይ ወጥቷል። ፍሬው ሌላ ጎል ማግባት እድል አግኝቷል። በዚህ ሰዓት አደም አባስ በቀይ መስመር አቅጣጫ አህመድ ረሺድ ሲሪላ መናፈወል።
በጨዋታው የመጀመሪያ 30 ደቂቃ ለስህተት የተጋለጠ እንቅስቃሴ ሲያደርግ የነበረው መናፍም የራስ መተማመን የፈጠረለት ግብ ሆኗል።
ጨዋታው ከመጠናቀቁ 5 ደቂቃ በፊት
ለባህር ዳር ደጋፊዎች ደግሞ ትልቅ የደስታ ምንጭ።
በጭንቀት ስሜት ውስጥ ለነበሩ በርካታ የባህር ዳር ከነማ ደጋፊዎች
የመጀመሪያው አጋማሽ በዚህ ሲጠናቀቅ ከረፍት መልስም ባህር ዳር ከተማዎች ሰፊ የማጥቃት ጫና ፈጥረዋል።
ምናልባትም #Ethiopian_Premier League ሀሳብ አስተያየት መስጠት የምትችሉበት የትዊተር ገጽ ነው።
አሊ ስሊማን ያመከናቸውን የሚያስቆጩ አጋጣሚዎች ጨምሮ የኦሲ ሞሊና ግርማ ዲሳሳ እንዲሁም ፍጹም አለሙ ሙከራዎች በዕለቱ ድንቅ በነበረው የድሬዳዋ ግብ ጠባቂ ፍሬው ጌታሁን ብቃት ታግዘው ከሽፈዋል።
ባህር ዳር ከነማ ጎል ለማስቆጠር ጥረት እያደረጉ ይገኛሉ። በመስመር ኦሴማውሊ የጎል ማግባት ሙከራ ጨዋታቸውን እያከናወኑ የሚገኙ ቡድኖች የሚያደርጉት ጨዋታ ነው።
ባህር ዳሮች ያገኟቸውን አጋጣሚዎች አለመጠቀም ግን የኋላ ኋላ ዋጋ ሊያስከፍላቸው ተቃርቦ ነበር። በአቤል ከበደና በማማዱ ሲዲቤ ጠንካራ ሙከራዎችን ሲያደርጉ የቆዩት ድሬዳዎች ባለቀ ሰዓት በሱራፌል ጌታቸው ያስቆጠሩት ግብ ጥፋት በመሰራቱ ተሽሮባቸዋል።
ሲዲቤ የተጨረፈ ኳስ ወደ ውጭ ወጥቷል። የአቻነቷን ጎል ሊያገኝ ይችላሉ የሚለው ትኩረት ስቧል።
በዚህም ባህር ዳር ከተማ ሙሉ 3 ነጥብ አግኝቷል።
አብዱለጢፍ የማዕዘን ምት ኳሱን አወጥቶታል።
33 ነጥብ በመያዝም ከወራጅ ስጋት የተወሰነ እፎይታ አግኝቷል።
ግን በቅርብ ርቀት
ድሬዳዋ ከተማ ደግሞ ባለበት ወራጅ ቀጠና ቀጥሏል።
ተፈሪ ያለባቸው ጎሉን ሽረውታል። የተፈጠረው ነገር ግራ ያጋባል። ጥፋት ፈጽመዋል በሚል ነው ወይስ ምን ሊሆን ይችላል?
የዕለቱ ሁለተኛ ጨዋታ ሲዳማ ቡና ከወልቂጤ ከተማ የተገናኙበት ነው። ጨዋታው በአንድ አቻ ውጤት ተጠናቋል። ሳላዲን ሰይድ ለሲዳማ ቡና በጨዋታ እንዲሁም ሀብታሙ ሸዋለም ደግሞ ለወልቂጤ በፍጹም ቅጣት ምት ግቦችን አስቆጥሯል። ከተከታታይ ሽንፈት በኋላ ወልቂጤ አንድ ነጥብ ቢያገኝም ደረጃው ግን ከ10ኛ ወደ 11ኛ ተንሸራቷል።
ምናልባት የፍጹም ቅጣት ምት ሀብታሙ ሸዋለም በዚህ ሰዓት ጎል አስቆጥሮ 1-1።
ሲዳማ ባለበት ሶስተኛ ደረጃ ቀጥሏል።
ትላንት ባህር ዳር ከነማ ድሬዳዋ ከተማን ያሸነፈበትን ውጤት ተከትሎ ድሬዳዋ ቅሬታ አቅርቧል።
የዳኝነት ሂደቱ ላይ ቅሬታ ያሰማው ድሬዳዋ ከተማ በጨዋታው ላይ ያስቆጠርነው ግብ ያለ አግባብ ተሽሯል ብሏል። ለአክሲዮን ማህበሩ የዲሲፕሊን ኮሚቴ በተላከው የቅሬታ ደብዳቤ የጨዋታው ዳኛ ለግብ ጠባቂውና ለቡድኑ አምበል ፍሬው ጌታውን ያሳየው የቢጫ ካርድም አግባብ ባለመሆኑ ሊሻር እንደሚገባው ጠይቋል። ድሬዳዋ ከተማ ውጤቱን የሚያካክስ ውሳኔ ከአክሲዮን ማህበሩ እፈልጋለሁ ባለበት የቅሬታ ደብዳቤ ከጨዋታው አስቀድሞ ተመሳሳይ ጥያቄ አቅርቦ እንደነበር አስታውሷል። የወራጅነት ስጋት በነበረባቸው ባህር ዳርና ድሬዳዋ ጨዋታ ባህር ዳር ከነማ በማሸነፍ ከወራጅነት ስጋት መራቅ ችሏል። የተሸናፊው ድሬዳዋ የቅሬታ ደብዳቤም የባህር ዳር ከነማ ክለብ ከጨዋታው አስቀድሞ ከዳኞች ጋር ግንኙነት ፈጥሯል የሚል ክስ ያዘለ መሆኑ ታውቋል። ዘገባው የሶከር ኢትዮጵያ ነው። የዋግ ኽምራ ዞን የክለቦች ሻምፒዮና በአበርገሌ አሸናፊነት ተጠናቋል። የውድድሩ መካሄድ የተቀዛቀዘውን ስፖርታዊ እንቅስቃሴ ያነቃቃል ሲሉ አሰልጣኞችና ተጫዋቾች ተናግሯል። ሪፖርተራችን ሰለሞን ደሴ ከዋግ ኽምራ ዝርዝር ልኮልናል።
ከአሸባሪው የህወሓት ወረራ በኋላ ለመጀመሪያ ጊዜ የክለቦች የስፖርት ውድድር መካሄዱን የዋግ ኽምራ ብሔረሰብ አስተዳደር አስታወቀ። ውድድሩ በዞኑ የተቀዛቀዘውን ስፖርት ለማነቃቃት፣ ተተኪ ስፖርተኞችን ለማፍራትና የእርስ በርስ ግንኙነትን ለማጠናከር አስተዋጽኦ እንደሚኖረው ተሳታፊዎች ገልጸዋል። ከሰኔ 7 ጀምሮ እስከ ሰኔ 14 2014 ዓ.ም ድረስ ሰባት ክለቦችን ያሳተፈ የህምራ ሊግ በሰቆጣ ከተማ አካሂዷል። በዚህ ውድድርም ለፍጻሜ የአብርጌሌ ወረዳ ከአምድ ወርቅ ከተማ የተገናኙ ሲሆን፣ በመደበኛ ጨዋታ ክፍለ ጊዜ ያለምንም ጎል ያጠናቀቁት ክለቦቹ በፍጹም ቅጣት ምት አብርጌሌ 4-3 በመርታት ሻምፒዮን ሆኗል። በውድድሩ የተሳተፉ ተጫዋቾች ውድድሩ ከስፖርታዊ ጨዋታ በዘለለ የእርስ በርስ ግንኙነታቸውን ያጠናከረ መሆኑን ተናግረዋል።
እንደሚታወቀው ከሰኔ 7 እስከ ሰኔ 14 ሐምራ ሊግ ተብሎ የእግር ኳስ ጨዋታ እየተጫወትን እንገኛለን። ለዚህ ለህብረተሰቡ አንደኛ አንድነትን ለማጠናከርና ወረዳዎች ደግሞ በጁንታ ምክንያት ተበታትነው የነበሩ ሁኔታዎች ስላሉ አንድ ላይ አጠናክረን ወይንም ለቀጣይ አንድነትን ለመፍጠር የሚያስችል ጨዋታ ስለሆነ በፍቅርና በደስታ እየተጫወትን እንገኛለን ማለት ነው።
ከህወሓት ወረራ በኋላ የተቀዛቀዘውን ስፖርት ለማነቃቃት የተካሄደው ውድድር ተተኪ ስፖርተኞችን ለማፍራትና ለተለያዩ ክለቦች ለመጫወት እድል የሚፈጥር መሆኑንም ተናግረዋል።
የተጫዋቾቹ በቃ ከዚህ የክለቦች ሻምፒዮና አማራ ሊግ ለምሳሌ አንዳንድ ተጫዋቾች ወደ ክለብ የሚወጡበት መንገድ ይፈጠራል። በቃ ይህን እድል እንድንጠቀም ይሆናል።
ተተኪ ስፖርተኞችን ለማፍራት ከፍተኛ የሆነ ጠቀሜታ አለ። አሁን እንደ አብርገሌ ስንመለከት 50% ህጻናት ናቸው፣ ገና ማለት ተተኪ ናቸው። ሌሎች ልምድ ያላቸውም አሉ። ልምድ ያላቸው ደግሞ ለተተኪዎች መልእክት ለማስተላለፍና ከነሱ ልምድ ሊወስዱ ለማድረግ ጥረት የተደረገ ቡድን የተደራጀ ቡድን ነው። ከዚህ ደግሞ ሌላ ቦታ ሲሄዱ ደግሞ specially ወጣቶችን እናሳትፋለን ማለት ነው።
የውድድሩ መዝጊያ ስነ ስርዓት ላይ የተገኙት የብሔረሰብ አስተዳደሩ ምክትል አስተዳዳሪና የኢንቨስትመንት መምሪያ ኃላፊ አቶ ሹሞት ጥላሁን ለአንድ ሳምንት የተካሄደው ውድድር ስፖርት ለጤናና ለሰላም ያለውን ፋይዳ ያሳየና የተቀዛቀዘውን ስፖርት ለማነቃቃት ባለፈ የእርስ በርስ ግንኙነትን ለማጠናከር ያግዛል ብለዋል።
ስፖርት ለጤና ነው። ስፖርት ለሰላም ነው። ስፖርት ለአንድነት ነው። ይህንን ላሳያችሁን አንድነታችንን፣ ሰላማችንን፣ ደስታችንን ለመለሳችሁ ለስፖርተኞች እንደዚሁም ይህን ፕሮግራም ላዘጋጃቸው የስፖርቱ አመራሮች እጅግ አርጌ አመሰግናለሁ። የዋግ ሕዝብ ምንም እንኳን መከራ ቢበዛበት፣ ምንም እንኳን በመከራ ውስጥ ቢሆን፣ በመከራ ውስጥ ነው ደስታን የሚያጣጥም፣ ለመከራዎች እጅ የማይሰጥ መሆኑን ይህ አንዱ ማሳያ ነው። ዛሬ ያሸነፋችሁም ሁላችሁም ተጫዋቾች ብቻ አይደላችሁም ዋንጫ የበላችሁት፣ ሁላችንም የደስታ፣ የአንድነት፣ የፍቅር ዋንጫ በልተናል።
በዚህ ውድድር ለተሳተፉ ክለቦችና ውድድሩን በሰላም ተጀምሮ እንዲጠናቀቅ አስተዋጽኦ ላበረከቱ ተቋማትና ግለሰቦች የምስጋና ወረቀት በመስጠት ተጠናቋል።